እኔ አሁን ይችን ተምር አላገኛትም ነበረ። ኢትዮጵያ ገብቼ ልብስ ማጠቢያ እንደሚቸግር ባላቅ ኖሮ ይችን ያሁኗን ተምር አላገኛትም። ሄጄ መልሼ አይቼው መምጣቴ የልጄን ፍቅር፣ ልጄ የኔን ፍቅር አይታ እንዳታድር አድርጎኛል። በእርግጥ ልጄ ከኔ ተለይት ልጅ ከወላጆቹ ተለይቶ ማደግ የለበትም የሚል አስተሳሰብ አለኝ። ያን አሳጥቶኛል። ግን ለእናት ለአባቴ ያ የተመኘሁት ባይሆንም በትንሿ፣ በጣም በትንሿ አድርጌያለሁ። ልጄን አሳድጌያለሁ። ፍላጎቷን ራሴ ማድረግ የምፈልገውን ነገር በትንሹም ቢሆን አልሐምዱሊላህ ረብል ዓለሚን አሳክቻለሁ። ግን ጊዜያችሁን ተጠቀሙ። ጊዜ ወላሂ እንደ ጊዜ ውድ ነገር የለም በዚች ምድር ላይ እና ጊዜያችሁን የሚመስለኝ መከዳ ውስጥ ጥጥ እኮ ወይ ስፖንጅ ነው አይደለም የሚገባው፣ ፍራሽ ውስጥም እንደዛው። እኔ እዛ ውስጥ የሚገባው ሁላ ብር ነው የሚመስለኝ። የመጣሁት እናትና አባቴን ለማሳለፍ እንዳልኳቸው አይነት ህይወት ለማኖር እና የየቲሞች፣ የወላጅ አልባ ህፃናት የየቲሞች ድርጅት፣ ትልቅ ድርጅት ለመክፈት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እንደምን ከረማችሁ? ውድ የዩሱፍ ቤተሰቦች እንደምን አላችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም። እናንተስ እንዴት ቆያችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በጥሩ ነገር መጥቼላችኋለሁ። ለእናንተ ይጠቅማል ባልኩት ነገር ከህይወት ተሞክሮዬ ካለፍኩበት ከመጣሁበት ትንሽ ቀንጨብ አድርጌ ልነግራችሁ ነው። ያስተምራችኋል ብዬ ስላሰብኩ ላካፍላችሁ ነው የመጣሁት። ከዛ በፊት ላመሰግናችሁ ፈልጋለሁ ውድ ተመልካቾቼ። ባለፈው ድንገት ነው እንደነገርኳችሁ የቀረጽኩትና አንድ ሰው እንኳን ልክ እንደተናገርኩት አንድ ሰው እንኳን የኔ ምክር ሰምቶ ህይወቱን ሊቀይር ወደ ራሱ ሊመለስ ይችላል ብዬ ነበረ የምክር አገልግሎት የሰጠኋችሁ። ልባችሁ ውስጥ ጸርሶ ነው የሚባለው ገብቶ እንደዛ በደስታ ወይም ሀሳቤን ተረድታችሁ ለሰጣችሁኝ አስተያየት፣ ፍቅር በጣም ብዙ ተከታይ መጥቶልኛልና በጣም አመሰግናችኋለሁኝ። እንደናንተ አይነት ሰው ያስፈልገናል። እኛ ሚዲያ ላይ መስራት የምንፈልግ ሰዎች፣ የራሳችንን ነገር ይዘን መምጣት የምንፈልግ ሰዎች እንደናንተ የሚቀበለን ሰው ያስፈልገናል። ሰው ወዶ አይደለም በአሁን ሰዓት ፈሳድ፣ ውሸት ምናምን እየተስፋፋ ያለው፣ ማህበረሰቡ እንደዛ አይነት ስለሚፈልግ ነው። እና ሰው ባይታዩ እኮ እነዚህ ውሸት የሚሰሩ ያኔ በቃ እኛ ኢስላምን በተለይ የማይወክል ነገር እየተሰራ ያለው ሰው ስለሚወድ ነው፣ እንደዛ አይነት ስለሚከታተል ነው። እና ደግሞ እኛ የራሳችንን ሀሳብ የራሳችንን ነገር ይዘን ለመምጣት ያሰብን ሰዎችን እንደናንተ አይነት ሰው እንደናንተ አይነት ተመልካች ያስፈልጋል። እና በጣም አመሰግናችኋለሁ ሁላችሁንም ወላሂ። እና ረኢሳ ዩቲዩብንም አበረታቷት። አሁን ስደት ብላ የወጣችው እሷ ተመልካች ብዙ ስለሌላት ነው እንጂ ሀገሯ ላይ መስራት ትችላለች። ግን ይሄ ውሸት ከሀጅነቢ ወንድ ጋር እንደዛ መላላስ መጋፋት ስለማትፈልግ ነው እንጂ እንደዛ አይነቱን ነገር ብትፈልግ ዩቱብ እንደምታውቁት ይከፍላል። እሷ ግን አሁን ሞራልም ብዙ እይታ ስለሌላት፣ ሞራል ብዙ እይታ ሲኖር ሞራል ይኖራችኋል፣ ፍላጎት የመስራት ፍላጎታችሁ ይጨምራል። እና እይታ ስለሌላት ክፍያውም ደግሞ እንደዚህ በወር በወር የሚከፍላችሁ ብዙ እይታ ኖራችሁ ቢያንስ ከ70 ዶላር በላይ ሲሆን ነው እንጂ በታች ከሆነ አይልክላችሁም። አሁን እሷም ብዙ እይታ ስለሌላት በወር አይልክላትም። በ3 ወር በ4 ወር አጠራቅሞ ትንሽ ናት። እሷም ደግሞ ይሄንን የኢትዮጵያን ኑሮ መጋፋት የምትችል አይደለችም። እና ምን ለማለት ፈልጌ ነው፣ አበረታቷት፣ እህቴን አበረታቱልኝ። የስደት ህይወት በቃ እርስ በራሳችን እኛ እንደጋገፍ። ወላሂ የመዳም ቅመሞች የመዳም ቅመሞች ብሎ ስም ያወጣለት ሰው በረካ ይሁን ያወጣልን ሰውዬ። እና እርስ በራሳችን subscribe እንደራረግ፣ እንደጋገፍ እና እህቴንም በዚሁ አጋጣሚ አበረታቱልኝ ልላችሁ ፈልጋለሁ። እና ዛሬ ወደ መጣሁበት ስመለስ በጣም ሳቅሳቅ ይለኛል እኮ ግን ጀማሪ እንደመሆኔ መጠን ያሳስቀኛል። በቃ ዝም ብሎ ስለምፈራ ነው መሰለኝና ዛሬ በእርግጥ እኔ የህይወት ታሪኬ በጣም ብዙ ሰው ሊያስተምር ይችላል። በጣም ብዙ መንገድ አልፌ ስለመጣሁኝ፣ በልጅነቴ ጀምሬ ብዙ ዋጋ ስለከፈልኩኝ፣ የህይወት ታሪኬን በትልቅ ሚዲያ ብዙ ሰው ጋር እንዲደርስ ስለምፈልግ፣ እንደገና በፕሮግራም ምናምን እኔ ሚዲያ ላይ በጣም ብዙ መስራት እፈልጋለሁኝ። በቃ ሰው የሚያስተምር ነገር መስራት እፈልጋለሁ እና በእንደዛ መልኩ ነው ላቀርብ የምፈልገው። ግን ለእናንተ ለውድ ተመልካቾቼ አንድ ሰው፣ አሁንም ዛሬ የምለው አንድ ሰው በእኔ ህይወት ታሪክ ተምሮ ወደ ራሱ ራሱን እንዲያይ ስለምፈልግ ነውና ትንሽ ቀንጨብ አድርጌ በጣም አጭሯን ማለት ነው፣ በጣም አጭሯን ላካፍላችሁ እፈልጋለሁኝ። እኔ ስደት የወጣሁት በ15 ዓመቴ ነው። ህፃን ነኝ፣ ልጅ ነኝ። አብረውኝ የመጡ ሰዎች ያስታውሳሉ። 2003 ላይ መስከረም፣ ጥቅምት፣ ህዳር ላይ፣ ህዳር መግቢያው ነው ምናምን አካባቢ ነው 2003 ስደት የወጣሁት። 15 ዓመት ልጅ ነኝ። የመጣሁት እናትና አባቴ፣ ያም ሰፊ ታሪክ ነው፣ ግን ለእናትና ለአባቴ የሆነ ህልም የሚመስል ነገር አለ አይደለ? ያን ጊዜ በኢትዮጵያ በኤምቢሲ ድራማ ምናምን እነዚህ ኩዌቶዎች ምናምን እኮ ፊልም አለ አይደለ? ቤት እኮ አለ ፊልም፣ ይሄ ኤምቢሲ ድራማ ምናምን የሚታይበት፣ እንደዚ አይነት ቤት ውስጥ ለማኖር በጣም ጥሩ ነገር በቃ ለማሳየት ነው ስደት ዓላማ ይዤ የመጣሁት። ግን ሳዑዲ አረቢያ እንደዚህ ሰው ቤት ተቀጥሮ ምናምን ምናምን አላሰብኩም። እንደዚህ ልፋት እንዳለው፣ ብቸኝነት እንደሚሰማ ምናምን አላቅም። ግን ብቻ ሳዑዲ መጥቼ ብር አፍሼ እናትና አባቴን ሀብታም ለማድረግ ነው የመጣሁት። ዋናው ነጥቤ ማለት ነው። ብዙ መከራ አይቼ በየመን መጣሁ በ15 ዓመቴ። የመን ያን ጊዜ ሀበሻ ደላላ እንኳ አልነበረም፣ የመኔዎች ናቸው። ያህያና ማነው አብዱልቀው የሚባሉ በዛን ዘመን የመጣችሁ፣ አሁን ሀበሾች ሆነዋል የሚልኩት። ያን ጊዜ ግን የመኔዎቹ ማለት ነው። ያን ጊዜ ትንሽ ልጅ አይሰደድም ነበር። ያኔ ሰው ስለሚፈራ ይሁን ህፃናት አሁን ነው እንጂ መሰደድ የጀመሩት፣ ያን ጊዜ ህፃናት አይሰደዱም። እና የመኔዎቹ አደራ ተብላ የሆነች ጦይባ የምትባል ልጅ፣ በዚህ አጋጣሚ በጣም ላመሰግንሽ፣ በህይወቴ እማረሳሽ ሰው ነሽ። ቤተሰቦች አማና ሰጥተዋታል። እሷ ትንሽ ቋንቋ ትችላለች። ተመልሳ እየመጣች ያለች ሰው ስለሆነች ለእሷ አደራ ስለተሰጠች አረበኛ ቋንቋ ስለምችል የመኒዎቹ እኔን ሲያዩኝ አባትሽ ما عنده خروف፣ أبوش ما عنده خروف يعني ይላሉ። አባትሽ በጎች የሉትም፣ በግ አታግጅም፣ ሳኡዲ ሄደሽ አሁን ምን ልትሰሪ ነው? ህፃን ነሽ ይሉሻል ትለኛለች እሷ በአረበኛ። እና በህፃንነቴ ነው የወጣሁት ለማለት ፈልጌ ነው። መጣሁኝ፣ ገባሁኝ፣ ብዙ መከራዬን አይቼ ስመጣ ሳኡዲ ለካ ለብቻ ተተኝቶ ለብቻ ተበልቶ እኔ ያደግኩት ቤተሰብ ውስጥ ነው። ወደ 20 ምናምን ነን። አባቴ ልረዳበት የመጣሁበትን ጉዳይ ሌላ ጊዜ ነው የምነግራችሁ። ያኔ በጣም ብዙ መንገድ የመጣ ሰው ነው። አባትና እናቴ በጣም ብዙ መንገድ የመጡ ሰዎች ናቸውና በዛንን የአባቴን ልፋት ለመካስ ነው የመጣሁት ሳውዲ። ስመጣ እኔ የመጣሁ ከብዙ ቤተሰብ ውስጥ የምበላው ለብቻዬ፣ የምተኛው ለብቻዬ፣ ብር የሚገኘው አንድ ወር ለፍቼ ቀን ቆጥሬ ነው። ወይኔ ሰልፊ ደግሞ የለም ወይ YouTuber ብሎ እኔም ብሎ YouTuber ላላህ ብላችሁ እና መጣሁኝ። ስመጣ ይሄ ነገር ገጠመኝ። ለካ ወር ተቆጥራ ነው ብር የምትሰጠው። እኔ ሳኡዲ የሚመስለኝ መከዳ ውስጥ ጥጥ እኮ ወይ ስፖንጅ ነው አይደለም የሚገባው፣ ፍራሽ ውስጥም እንደዛው። እኔ እዛ ውስጥ የሚገባው ሁላ ብር ነው የሚመስለኝ። ወላሂ አላህ ምስክሬ ነው። ሳኡዲ እንደዚህ ተሰቃይቶ እንደሚገኝ አላቅም። ብቻ የመጣሁት እናትና አባቴን ለማሳለፍ እንዳልኳቸው አይነት ህይወት ለማኖር እና የየቲሞች የወላጅ አልባ ህፃናት የየቲሞች ድርጅት ትልቅ ድርጅት ለመክፈት ወላሂ ነው የምላችሁ ያን ለማድረግ ነው የመጣሁት። ኢንሻአላ ይኖረኛል። ኢንሻአላ ያንንም ላስብበት ለምን አሰብሽው ልትሉ ትችላላችሁ። ያንን ልልበት የመጣሁ ያሰብኩበት እንትን አባቴ በጣም ብዙ እንትን ችግር ስላሳለፈ በአባቴ ወላጅ አልባ ህፃናትን ማሳደግ በጣም ብዙ ዋጋ ስለከፈለ ያን በዛ ወላሂ በህፃንነት አእምሮ ያንን ታሳቢ አድርጌ ነበር። እነዚህ ሁለት ነገሮችን አቅጄ ነው የመጣሁት። ስመጣ ለካ እንደዚህ አይነት ነው። ከዛ 2003 ላይ ማለት ነው፣ 2003ን ሙሉ ሰራሁኝ። 2006 ላይ፣ 2004 ላይ አገባሁ። በመጣሁ በአመት ከ3 ወሬ አገባሁ። ወደ ትዳር ህይወት ገባሁ። ያንንም ወይ ልክ እንደ ማናችንም ሴቶች ተጀናጅኜ ወድጄ አፍቅሬ ምናምን አይደለም፣ በቤተሰብ ነው። ያም ብዙ ራሱን የቻለ ታሪክ ነው። ብቻ አገባሁ። የአንድ ልጅ የሴት ልጅ እናት ሆንኩኝ። እኔ ለራሴ ልጅ ነኝ። በአጠቃላይ ስደት የመጣው 3 ዓመት ሊሞላኝ 3 ወር ሲቀረኝ 2006 ገባ። 2006 ገባ መስከረም ላይ። እኔ 2003 አልሙሁም 2003 መስከረም፣ ጥቅምት፣ ህዳር ላይ አይደል የወጣሁት። 3 ወር ሲቀረኝ መስከረም ላይ 2006 መስከረም 2006 ወለድኩኝ። ጥቅምት ላይ ወደ ኢትዮጵያ ገባሁ። አይዋ ጥቅምት ላይ ጥቅምት 15 ምናምን የ40 ቀን ልጅ ይዤ ገባሁ። 2 ወር ምናምን የቀረኝ አልሙሁም 3 ዓመት ሊሞላኝ ስገባ መጥቼ ግን በዛች በሰራኋት 3 ዓመቷን ተጠቅሜባት በነበር ዛሬ እኔ ቤተሰቦችን ተለይቼ ልጄን ተለይቼ ስደት አልመጣም ነበረ። ገባችሁ አይደለ? ያችን 3 ዓመት ተጠቅሜ ሰርቼ ገብቼ በነበረ ግን አልሐምዱሊላህ መጥቼ የመጣሁበትን ሙሉ ለሙሉ ከፍያለሁ። እህቴን ተቀብያለሁ፣ ወንድሜን ተቀብያለሁኝ፣ ወንድሜን ድሬያለሁኝ ለመዳሪያ ማለት ነው። ከዛ ውጭ አንድ ብር አልያዝኩም። 2 ዓመቱ እንደዛ አለፈ። አርግዤ ግን አልሰራሁም። አርግዤ 9 ወሩንም ተቀመጥኩኝ። ስራ አልሰራም አልኩኝ። ልጅነት አለ፣ እርግዝና አለ። ከዛ ተቀመጥኩኝ 9 ወር ሙሉ ስራ አልሰራሁም። ከዛ ወልጄም 1 ወር ከ10 ቀኔ ወይም በ40 ቀኔ 2006 ላይ ብዙ ኢትዮጵያውያኖች ወደ ሀገራቸው የገቡበት ትልቅ ረብሻ የነበረበት ነው። ካስታወሳችሁ ሳውዲ የነበራችሁ ያን ጊዜ በ18 ዓመቴ፣ እኔ በ15 ዓመቴ የመጣሁ አይደለ? በ18 3 ዓመት ሲጨምርበት በ18 ዓመቴ ልጅ ይዤ፣ ህፃን ልጅ ይዤ፣ ለራሴ ልጅ ወደ ኢትዮጵያ የተመለስኩኝ። ወላሂ እንደው ትማሩበታላችሁ። በቀደም ብር ያዙ ያልኩበት እንዲሁ ዝም ብዬ ተነስቼ አይደለም። እና ከዛ ኢትዮጵያ ገባሁኝ ልጅ ይዤ፣ እናትና አባቴ ልረዳ የነበርኩ ሰው ሴትዮ ልጅ ይዤ ገባሁ ኢትዮጵያ። እናትና አባቴ የነበሩበት ናቸው። እናትና አባቴ በጣም ክብር የሚገባቸው ሰዎች ናቸው። በጣም ዋጋ ለፍተው ነው እኛን ያሳደጉን። ከነ ልጅ የተቀበሉኝ፣ ፊታቸውን ሳያጠቁሩብኝ፣ እንደ ማንኛውም ቤተሰብ ሳይሰድቡኝ፣ ልጅ ይዘሽ መጣሽ፣ ብር ይዘሽ ለመሄድ ብለሽ ምናምን አላሉኝም። መጀመሪያ ግን ሲሄድ ምን ብያለሁኝ? ሳኡዲ እንደገባሁኝ እዚህ ያለውንም ስቃይ እኮ አይቻለሁ። ግን ለአባቴ ተስፋ ስሰጠው ደውዬ እንዴት ነሽ፣ እንዴት አገኘሽው ሳኡዲን ሲለኝ አባቴ እርሻውን ምናምን ተው፣ ያኔ በሬዎች ይህን ምናምንም ተዋቸው፣ በቃ እኔ ሳኡዲ ደርሼልሃለሁ እና ሁሉንም ትተህ ተቀመጥ አልኩት። ከዛ ኢትዮጵያ ስገባ አንቺ እኮ ጦም አሳደረሽኝ ነበረ፣ እኔን እንደዛ ብለሽኝ ሄደሽ እኮ አገባሽ ብቻ አለኝ። እንደ ቀልድ እንደ ስቅ ማለት ነው። እኔ አልዋሻችሁም ወላሂ የራሴን ነገር ነው ሰው እንዲማርበት ስለምፈልግ። ከዛ ልጄን ይዤ ገባሁ። ሀንፋዛ ቀረ ወተት በእርግጥ እስር ቤት እንትን ይሄ ገላያ የውሃ ማፊያ ይዤ ስላልሄድኩኝ ልጄ ቀዝቃዛ ወተት ስሰጣት አልጠባም ብላኝ ትታለች። ጡቴን ወደዛው ጡቴ ደርቆ ነበረ፣ መልሶ ፈነዳ፣ መልሶ ወተት መውጣት ጀመረ። ጡት ነው የምትጠቀመው ልጄ። ገባሁኝ ኢትዮጵያ ስገባ እኔ እንደነበርኩበት ያን ጊዜ ራሱ ጥሩ ነበረ። ግን እኔ ስወጣ የነበረው ኢትዮጵያ አይደለም። ኑሮ ተወዷል ይባላል ያን ጊዜ ራሱ ያሁኑም ሳይመጣ ያው ገባሁኝ ተነ ልጄ እናትና አባቴ እንረዳልህ አልኩ ሴትዮ ልጄን ይዤ ገባሁ። ሆኖም ግን መልሶ ስደት በየመን መምጣት አልፈልግም። አንድ ደግሞ እናትነት ፍቅር የሚባል ነገር አግኝቶኛል። ልጄን ትቻት ገበያ አልሄድም። ሐሙስ ገበያ ልጄን ትቻ አልሄድም። በቃ ከቅፌ ወጥታ አታውቅም ልጄ። ከዛ ኑሮ በቃ ፈቀቅ አይልም። ልጄ ፍላጎቱ ያኔ ሰው ላይ እቃቃ ስታይ አሻንጉሊት ስታይ ፍላጎት ማሳየት ጀመረች። እኔ ምንም ነገር የለኝ። እኔ እስከ ራሴ ልጄን ይዤ እናትና አባቴ ላይ ነው ያረፍኩት።
የልጅ አባቴ ይረዳኝ አልነበረም። ያን ጊዜ አይረዳኝም፣ እስከ 6 ወር አይረዳኝም። ከ6 ወር በኋላ ግን ቤተሰብ ጠይቆት 1000 ብር በወር ይልክልኝ ጀመረ። ከዛ ልጄ በቃ ስደት እንዳውም የአጎቴ ልጅ በየመን ተመልሳ መጣች። የወጣች ተመልሳ ስትመጣ በእኛ ቤት ነው የመጣችውና ተምር አለች፣ እንመለስ ሳውዲ አለች። እኔ ልጄን ትቼ በዛ በየመን ባህር ላይ አባቴን በጣም የምወደው አባቴን የገደለብኝን ሰው በዛ መንገድ ሂድ አልልም። እንደገና ደግሞ ልጄን ትቼ እኔ ስደት አልወጣም አልኳት። ወላይ ታስታውሳለች፣ ይህን ቪዲዮ ካየች አጎቴ ልጅ ናት እና እሷ መጥታ በወሯ እኔ ሳኡዲ የመሄድ ሀሳቡ መጣልኝ። ከዛ ያሰብኩበት መንገድ ደግሞ ለየት ያለ ነው። የወንድሞቼ ልጆች ሁለቱ የልጅ እኩያ ናቸው። የ4 ወር ምናምን ብልጫ ነው ያላቸው የሁለቱም ወንድሞቼ ልጆች እና አረፋ ነው ጊዜው። አሻንጉሊት ተገዛላቸው። 200 ብር ነው አሻንጉሊቱ፣ 200 200። ጉሮሮዬን ሁላ ዘጋኝና አሻንጉሊት ልጄ ስፈልግ አየኋት። በህይወቴ አልረሳውም ወላሂ። ከዛ ምንም ማድረግ አልችልም፣ ብር የለኝም፣ ምን ላድርጋት? ከዛ ድንገት ነው በቃ መጣልኝ የሆነ ለልጅ አለማድረጌም ተሰማኝና ከዛ ካለው ከእናትና ከአባቴ ቤት እህቴ ጋር ሄድኩኝ። እህቴ ደግሞ በሰዓቱ ባሏ ቤት የለም ነበረና እህቴ ጋር ሄድኩኝና ራሴን አዳመጥኩኝ። በቃ ከራሴ ጋር ተመላለስኩኝና ሌላኛዋ እህቴን ደወልኩና እናቴ ደክማለች፣ የሌላኛዋ እህቴ ልጅ ያሳደገችው እሷ ናት፣ እሷ ሳውዲ ስለመጣች ከዛ አንቺ ትይዥልኛለሽ፣ እናቴን ሁለተኛ አላደክማትም፣ ልጄን አንቺ ትይዥልኛለሽ፣ እኔ ሳውዲ መሄድ እፈልጋለሁ አልኳት። መቼ ቀን? ሰኞ ቀን ነው እንደዚህ ብዬ ሀሳብ ያቀረብኩላት። ጁምዓ ዕለት መንገድ ገባሁኝ። ልጄን ጡት አላስጣልኩም፣ ማድረቂያ ብቻ ተወግቼ ልጄን ተለይቻት አላቅም። በቃ ስደት ወጣሁኝ። ታውቃላችሁ፣ ኢትዮጵያ ገብታችሁ ከዚህ ተመልሳችሁ እናትና አባታችሁ ላይ ወድቃችሁ ይሄን ስሜት ኦሞ ኦሞ ይቸግራችኋል። ኦሞ የልብስ ማጠቢያ ኦሞ ቸገረኝ። ልብሴን ማጥብበት፣ የልጄን ልብስ ማጥብበት። ገባችሁ አይደለም? በነገራችን ላይ ጊዜያችሁን እየተጠቀማችሁበት ያልሆናችሁ ሰዎች ይቺ ታሪክ ትደገምባችኋለች፣ ካልነቃችሁ፣ ጊዜያችሁን ካልተጠቀማችሁ። እናትና አባቴ ብዙ ኃላፊነት ነው ያለባቸው። ኦሞ ቸግሮኝ ያውቃል። ኦሞ የልብስ ማጠቢያ በዛን ሰዓት አይዞሽ ያለኝ ሰው አልነበረም ከእናት ከአባቴ ውጪ። አይዞሽ እንቺ ልብስሽን ማጠቢያ 50 ብር ሳሙና ግዢ ያለኝ አልነበረም። ወላሂ ነው የምላችሁ፣ እኔ አልዋሻችሁም። ከዛ ልጄን ትቼ በዛ በምጠለው በየመን መንገድ ተመልሼ መጣሁ። 2007 ላይ በዛው በወጣሁበት ወራት ውስጥ ህዳር ላይ ምነው ታህሳስ ላይ ወጣሁኝ ተመልሼ። ልጄ አመት ከ3 ወር ሲሆናት ተመልሼ የመን ገባሁ። አልሐምዱሊላህ ከረኢሳ ዩቱብ ጋር በነገራችን ላይ እህቴን ይዣት እኔ አብረን ነው የመጣ ነው። እኔ እና እሷ ልትሄድ ነበረ። እሷ ልትሄድ ብላ ነው እኔ ድንገት ሰኞ ቀን እኔም ከእሷ ጋር መሄድ እፈልጋለሁ ልጄን ያዥልኝ ስላት ታላቅ እህቴም ችግር የለውም አለች። እኛ ዘችልኝ ተመልሼ ስደት መጣሁኝ። እስካሁን ድረስ የምነግራችሁ ሱቅ ሲሄድ ለራሴ ልብስ አያሞኘኝም፣ ልብስ አያሞኘኝም። ታውቃላችሁ፣ 10 አይሆንም። እኔ አበያዬም ፊስታኔም ቢደመር ጀለብያዬም ቢደመር 10 አይሞላም የገዛሁት ልብስ። ለልብስ ለራሴ ልብስ አልገዛም። ከስራ ልብስ ከስራ ጫማ ውጪ ይሄ ውጭ የምትለብሱት ጫማ ሳኡዲ ከመጣሁኝ 10ኛ ዓመቴ ሁለት ጫማ ነው የገዛሁት። ወላሂ ከስራ ጫማ ከ slipper ውጪ ጫማ brand ምናምን አያሞኘኝም። ምክንያቱም ይዤ የሄድኩት ልብስ በበርሜል አንድ በርሜል ይዤ ሄጄ ቁርጥርጥ ማዕት ተቀምጧል፣ አልለበስኩትም። ኢትዮጵያም ስቀመጥ የእናቴን ቢጃማ እየለበስኩ ነው የኖርኩት እና የመጣሁት። ልብስ የምትሰበስቡ ይሄ ትምህርት ሊሆናችሁ ይችላል። ከዛ ተመልሼ የመጣሁኝ ገጠር ነው የወጣሁት በ2005። ያን ጊዜ የሳውዲን ስራ እችላለሁ፣ ጽዳት ብቻ ነው፣ ምግብ ስራ አልችልም። ግን እኔ በቃ ልህ ስላለብኝ ምግብ ስራ ነው የሄድኩት። በ2005 ፎቅና ምድር ምግብ ስራ በ2005 ነው የሄድኩት። እስካሁኗ ድረስ ስራ ፈትቼ አላቅም። እንዳልኳችሁ ሶስቴ ወይም ሁለቴ ነው ደክሞኝ 22 ቀን 21 ቀን ስራ ሲበላሽብኝ ወደ ስራ ሳልሄድ ሶስቴ ነው መሰለኝ ካልዋሹ ወይ ሁለቴ ነው የተቀመጥኩት ሳውዲ አረቢያ ላይ። ቆይ እስኪ ስልክ እና እስካሁን ድረስ ሱቅ ሲሄድ ለልጄ ልብስ፣ ለልጄ አሻንጉሊት፣ አሁን 11 ዓመቷ ልጄ፣ እኔ ከመጣሁ 10 ዓመቴን ጨርሻለሁ። እሷ 11 ዓመቷ። እስካሁን ድረስ አሻንጉሊት፣ ልብስ፣ ጫማ ለልጄ ነው የምረትበው። በቃ ሄጅ የማየው አይን የሚያየው ወላሂ ትልቅ ሰው አላይም። እስከ 2 ዓመት ድረስ አለቅስ ነበር። ማታ ማታ አልቅሼ ፎቶዋን አይቼ አልቅሼ ነው የምተኛው። ወላሂ በየመን ስንመለስ መንገዱን የሚያዩኝ አብረውኝ የመጡ ሰዎች ያስታውሳሉ። እንመለስ እጅ እንስጥ እያልኩኝ ድንበር ከቆረጥኩ በኋላ ነው የቆረጠልኝ ከልጄ መለያየቱ። እሷም አድጋ ይሄን ቪዲዮ ልታየው ትችላለች። እንደ ማስታወሻ እንዲቀመጥልኝ እፈልጋለሁ። እና 2 ዓመት መከዳዬ ሳይርስ ተኝቼ አላቅም። እና ለዛ ነው ገንዘባችሁን ያዙ ያልኩበት፣ የራሴ ያለፍኩበት መንገድ ስላለኝ ነው። ኦሞ ይቸግራችኋል፣ አጃክስ ይቸግራችኋል። እኔ ፓምፓርስ ነው ልጄን እስከ አንድ ወር እስከ 40 ቀኗ ምናምን የምጠቀም የነበረው። ፓምፓርስ ሲያምረኝ ነው የሚቀረው። ሽንት ጨርቅ ልብሷን ሽንት ጨርቋን ማጠቢያ ኦሞ ነው የቸገረኝ። እናትና አባቴ በጣም ጥሩ ሰው ስለሆኑ ነው እንጂ በጣም ብዙ ሰው ያን ጊዜ ከቤተሰቡ እየተጣላ ከነ ልጆቻቸው እያባረሯቸው ያሉ ሰዎች አሉ። የእኔ ቅንጦት ነው እንጂ የቀረብኝ አልሐምዱሊላህ እነሱ መጥፎ ፊት አይቻላቅም። ምክንያቱም አባትና እናቴ የኔ የእነሱ ታሪክ በጣም ብዙ ስለሆነ ይቺ 10 ደቂቃ 20 ደቂቃ አትበቃኝም። በትልቅ ፕሮግራም አላህ ሞትን ከያዘልኝ በጣም ብዙ ፕላን አለኝ፣ በጣም ብዙ ተስፋ አለኝ። እናትና አባቴም በእድሜ ቆይተው ካገኘኋቸው በትልቅ ፕሮግራም በትልቅ የአባትና የእናቴን በዓለም ደረጃ ሰው ልጅ ልክ ወላጅ እንደዚህ አይነት አለ ተብሎ አላህ የጀነትንም እንዳያሳጣቸው፣ ግን በዱንያ ላይ ራሱ ያን ነው እኔ የምመኝላቸው። የአባትና የእናቴ ዋጋ እንደዚህ በቀላል አይደለም። በእርግጥ የሁላችንም ወላጆች ክብር ይገባቸዋል። እና እኔ ማልቀስ አልፈልግም። ብዙ ፈተና ያለፍኩ ሰው ነኝ። ጠንካራ ነኝ ብዬ ነው የማስበው። ከአላህ በታች ማልቀስ አልፈልግም። ግን ስለ ልጄ፣ ስለ እናት፣ ስለ አባቴ ሳወራ እንባ ይተናነቀኛል። ለዛ ነው ይቅርታ። እና ለዛ ነው ገንዘባችሁን ያዙ ብዬ ልመክር። እኔ ለመምከር የበቃው ሰው ሆኜ ሳልሆን ግን ካለኝ ካለፍኩበት ከመጣሁበት ላካፍላችሁ ስለፈለግኩ ነው በአጭሩ። እና በእጄ እንደዚህ ይዤ በስተመጨረሻ ላወራችሁ እንጂ ስልኬን ቢያለኝ አልቀመጣለኝ። ሰልፌን እኮ ቪዲዮ አልሰራ ብዬ ትቼው ባለፈው ኢጃዛ እንደወጣሁኝ ትቼው መጥቼ ነውና ጊዜያችሁን እየተጠቀማችሁ ያልሆናችሁ ሰዎች ይቺ የህይወት ታሪክ በእናንተ ላይ ተደጋሚ ናት። እዚህ ያላችሁ አሁን ስደት ላይ ያላችሁ ሰዎች አላህ chance ሰጥቷችኋል። እኔ አሁን ይችን ተምር አላገኛትም ነበረ። ኢትዮጵያ ገብቼ ልብስ ማጠቢያ እንደሚቸግር ባላቅ ኖሮ ይችን ያሁኗን ተምር አላገኛትም ነበረ በበፊቱ ሆኖ በነበር። አሁን አልሐምዱሊላህ ማድረግ ያለብኝን ሁሉ አድርጌ ለእህቶቼ ለወንድሞቼ ልጄን በስነ ስርዓት ፍላጎቷን በላይ ያኔ እሷ ሳትጠይቀኝ ጭምር። የሚገርማችሁ እንደዚህ አንዳንድ ኪስ ነው ፀጉር ማስያዣ እና አሻንጉሊቱ በሻንጣ ልብስ በሻንጣ ነው የላኩላት። የዛ እንትን ስላለብኝ የዛ ብሶት ስላለብኝ እና ግን ሄጄ መልሼ አይቼው መምጣቴ የልጄን ፍቅር ልጄ የኔን ፍቅር አይታ እንዳታድር አድርጎኛል። በእርግጥ ልጄ ከኔ ተለይት ልጅ ከወላጆቹ ተለይቶ ማደግ የለበትም የሚል አስተሳሰብ አለኝ። ያን አሳጥቶኛል። ግን ለእናት ለአባቴ ያ የተመኘሁት ባይሆንም በትንሿ በጣም በትንሿ አድርጌያለሁ። ልጄን አሳድጌያለሁ። ፍላጎቷን አሟልቼ የእኔ ፍቅር ያጣችው እንዳለ ሆኖ እኔ ራሴ ማድረግ የምፈልገውን ነገር በትንሹም ቢሆን አልሐምዱሊላህ ረብል ዓለሚን አሳክቻለሁ። ግን ጊዜያችሁን ተጠቀሙ። ጊዜ ወላሂ እንደ ጊዜ ውድ ነገር የለም በዚች ምድር ላይ እና ጊዜያችሁን ተጠቀሙ። ኢንሻአላህ ብዙ እንደምትማሩበት ጆሮ ሰጥታችሁ ካዳመጣችሁ ብዙ እንደምትማሩበት ባለሙሉ ተስፋ ነኝ። ደግሞ የቀረውን በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye። እወዳችኋለሁ፣ አከብራችኋለሁኝ። Subscribe አድርጉ።
ብዙ የራሴን ነገር ይዤ እመጣለሁኝና ቻው፣